ቀጣዩ ዕድል ለሜክሲኮ መሪ ተሰጠ። ዘላለማዊ ኃያልነት ለታላቁ አብዮተኛችን። ታውቃላችሁ፣ አሁን ላይ ሆኜ ሳስበው ከመጀመሪያውም ቢሆን መጽሐፍ ቅዱሱ፣ ቅዱስ ቁርአኑ ሁሉም መጥፋት ነበረበት እላለሁ። በእርግጥ ግን ይህን ማድረግ ለምን አልተቻለም? ይህን እንደ ጥያቄ ሳይሆን እንደ አግራሞታዊ አስተያየት ነው የምሰነዝረው። ወደ ዋናው ጥያቄ ልለፍ። ልዑላችን አሸናፊ መሆኑ ግልጽ ነው። የዚያችን የድል ቅጽበት እንድናይ በመደረጉም ትልቅ ኩራት ተሰምቶኛል። ነገር ግን መጽሐፍ ቅዱሱ፣ ቁርአኑም ሌላውም በሁሉም ሕዝብ እጅ ውስጥ አለ። በመጽሐፉ ውስጥ ደግሞ ስለ መጨረሻው ዘመንና ስለሚኖረው ጦርነት በግልጽ ተጽፎ ይገኛል። በአማኞች ዘንድ ደግሞ ልዑላችን ተሸናፊ እንደሆነ ተደርጎ ነው የሚታሰበው። ታዲያ እነዚህን ሰዎች ወደዚህ ወደ ተቀደሰ ህብረት ማምጣት ትንሽ ከባድ አይሆንም? ይህም በሚመለከት ዘዴው ሊነገረን ይገባል። ሌላው ቀርቶ እኮ በእነዚያ መጽሐፍት የመጨረሻው ዘመን ሲደርስ ስለሚሆነው ነገር ከመግለጽ ባለፈ ይህ የከበረ አርማችን ሳይቀር ተጠቅሷል። ቁጥሩን ያዙት፣ ቁጥሩም የሰው ቁጥር ሲሆን 666 ነው ይላል። ታዲያ ተመልማዮች ይህን ነገር ሲያዩ ከመጽሐፉ ጋር አመዛዝነው ፈታኝ ተገዳዳሪ ቢሆኑብንስ? እንደገና መጽሐፉ በመጽሐፍነት ከመገኘት አልፎ ጭራሽ በእኛ ዘመን በእያንዳንዱ የእጅ ስልክ ላይ በቀላሉ መገኘት ጀምሯል። ይህ ለምን ሆነ? አመሰግናለሁ ሲል መጠነኛ ጉርምርምታ ተከተለ። ሜክሲኮ ሲሉ ቀጠሉ። ሃይማኖታዊ መጽሐፍትን ማጥፋት አይቻልም። እሱን ካጠፋንማ ወገናችንን ከጠላታችን ለይተን ማወቅ እንዴት እንችላለን? ደግሞስ ይሄ እንዴት ይቻላል? የኛ የምትሆነው እኮ ምድር ናት እንጂ መላው ፕላኔት አይደለም። አልፈን ከሄድን ማርስ። ድሉ የኛ መሆኑን አወቅን ማለት ደግሞ ተጻራሪ ኃይል የለንም ማለት አይደለም። ይህንና ይህን የመሳሰለውን ጥቃቅን ነገር እንደ ጥያቄም እንደ አስተያየትም ባታነሱት መልካም ነው እላለሁ። አስፈላጊ በሆነና ከፍጻሜው ዘመን ጋር በተያያዘ ጉዳይ ላይ ብቻ እንድታተኩሩ ፈልጋለሁ። እውነት ነው። መጽሐፍ ቅዱሱም ቅዱስ ቁርአኑም ሌላውም በሁሉም እጅ ውስጥ ይገኛል። ሆኖም ሰሚና አስተዋይ የለውም። ያምኑበታል፣ ነገር ግን አይታመኑበትም፣ አይተማመኑበትምም። በአሁኑ ወቅት የሰው ልጅ የሚፈልገው በመጽሐፍ ቅዱሱና በቁርአኑ የተጻፈውን የማይታይን ተስፋ ሳይሆን በእጁ ላይ ያለውን ወስደህ ያስቀመጥክለትን ቁስ አካል ነው። ሀብት፣ ንብረት፣ ብልጽግና፣ ጥበብ፣ ስልጣኔ፣ ሐሴትና ምቾት እንጂ ተስፋ ምንድን ነው? ምንም ስላልሆነ እንደምንም ቁጠረው። እንደገናም እንዳልከው ነው። በመጽሐፉ ውስጥ ስለ መጨረሻው ዘመንና ስለሚኖረው ጦርነት ስለኛ ልዑል ሽንፈትም ተጽፏል። ቁጥሩም 666 ተብሎ በግልጽ ሰፍሯል። ምልክቱ የሌለበትም መሸጥ መለወጥ እንደማይችል ይናገራል። ጥበብ እንዳለም እንዲሁ ሁሉም ግልጽ ነው። ነገር ግን እኛ በፈታንበትና ባወቅነው አይነት ብሎም በምንዘጋጅበት መንገድ ይተገበራል ብሎ የሚገምትና የሚጠረጥር የለም። መጽሐፉ ከመጽሐፍነት አልፎ በየሰው የእጅ ስልክ እንዲገኝ ያደረግነው አውቀን ነው። የእስከ ዛሬዎቹን በመጽሐፍ መልክ የታተሙትን ጨርሰን ማጥፋት አስቸጋሪ ስለሆነና ስለማያስፈልግም ነው። ካሁን በኋላ ግን በመጽሐፍ መልክ እንደተለመደው በየጊዜው እንዳይታተሙ እናደርጋለን። ያን ለማድረግ ስንልም በቀላሉ በየሰው እጅ ላይ እንዲገኝ በማድረግ ስራችንን ጀምረናል። ያ በመሆኑም ያን ትልቅ መጽሐፍ ይዞ የሚዞርም የሚገዛም አይኖርም። በነጻ ብትሰጠውም ስልኬ ላይ ስላለ አልፈልገውም አልቀበልህም ይልሃል። ቀድሞ ቤታቸው ውስጥ የነበራቸውም ቢሆኑ እንደ ከዚህ ቀደሙ ተጠንቅቀው አይዙትም። በአሁኑ ሰዓት ሞባይል የማይጠቀም ውስን የገጠር ሰው ብቻ ነው። ሁሉም ይጠቀማል። ሞባይል እያለው የእጅ ሰዓት ገዝቶ የሚያስር ምን ያህል ሰው ነው? ምንም ያህል አይደለም። የእጅ ሰዓት የነበራቸው ሰዎች ሁሉ ሰዓታቸውን ጥለዋል። በቁም ነገር የእጅ ሰዓት የሚገዛም በዚህ ዘመን የለም። በዚህ ምክንያት ሰዓት አምራች ድርጅቶች እንኳ የሥራ ዘርፍ ቀይረዋል። መጽሐፍ ቅዱሱንም ቅዱስ ቁርአኑንም በተመሳሳይ ዘዴ በውስን ዓመታት ከሁሉም እጅ አስጥለን በእጅ ስልካቸው ባለው ብቻ ተወስነው እንዲቆዩ አድርገን ተከታዩ ትውልድ ላይ ሲደረስም ይሁን በማንኛውም አስፈላጊ ባልነው ጊዜ አንዲት button በመጫን ድምጥማጡን ማጥፋት እንችላለን ማለት ነው።
ለዚያ ነው በገፍና በቀላሉ እንዲሁም በነፃ እንዲገኝ ያደረግነው ወይም እንዲገኝ የሚያስችሉ የቴክኖሎጂ ውጤቶችን ይፋ ያደረግነው።